ጤና ይስጥልኝ የተወደዳችሁ አድማጭ ተመልካቾቻችን፣ ይህ የአዋሽ 90.7 ኤፍኤም ራዲዮ የዩቲዩብ ቻናል የመረጃ ሰዓታችን ነው። በዚህ የመረጃ ሰዓታችን ከሀገር ውስጥ እንዲሁም ከውጭ ምንጮቻችን ያገኘናቸውን አዳዲስ እና ወቅታዊ መረጃዎችን በስፋት ወደ እናንተ እናደርሳለን። መረጃዎቹን ወደ እናንተ እያደረስኩ ሀያት ከማል አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ።
የኤችአይቪ ኤድስ በአዲስ አበባ ከተማ የጤና ስጋት ሆኗል ተባለ። የከተማዋ የኤችአይቪ ኤድስ ስርጭት መጠን 3.4% መድረሱን የአዲስ አበባ ጤና ቢሮ አስታውቋል። ከአዋሽ ራዲዮ ጋር ቆይታ ያደረጉት የአዲስ አበባ ጤና ቢሮ የኤችአይቪ ኤድስ ፕሮጀክት አስተባባሪ አቶ ዳንኤል ይርጋ ከተማዋ ያለው የቫይረስ ስርጭት መጠን እየጨመረ መምጣቱን ጠቁመዋል። በዓለም አቀፍ መመዘኛዎች የኤችአይቪ ኤድስ ቫይረስ መጠን የስርጭት መጠኑ ከ1% ከበለጠ ወረርሽኝ እንደሚባል ያነሱት አስተባባሪው በአዲስ አበባ ያለው ቫይረስ ስርጭት መጠን 3.4% ሆኗል ሲሉም አብራርተዋል። የቫይረሱ ስርጭት መጠን ለከተማዋ የጤና ስጋት መሆን ደረጃ ላይ መድረሱን አቶ ዳንኤል ጨምረው ተናግረዋል። አዲስ አበባ በኤችአይቪ ኤድስ ስርጭት መጠን ከጋምቤላ ክልል ቀጥሎ በሁለተኛ ደረጃ ላይ መቀመጧን ቁጥራዊ መረጃዎች ያመለክታሉ። የአዲስ አበባ ጤና ቢሮ የቫይረሱን ስርጭት ለመግታት ለቫይረሱ ተጋላጭ የሆኑ አካባቢዎችን በመለየት የግንዛቤ ማስጨበጫ ስራዎችን እየሰራ መሆኑን አቶ ዳንኤል አንስተዋል። በአዲስ አበባ የጸረ ኤችአይቪ ቫይረስ መድኃኒት ከሚወስዱ ዜጎች 23 በመቶዎቹ መድኃኒት አቋርጠዋል ሲሉም ተናግረዋል። የጸረ ኤችአይቪ ቫይረስ መድኃኒት ከሚወስዱ የከተማዋ ነዋሪዎች 23 በመቶዎቹ የሚወስዱትን መድኃኒት እንዳቋረጡ የአዲስ አበባ ጤና ቢሮ አስታውቋል። የቢሮው የኤችአይቪ ኤድስ ፕሮጀክት አስተባባሪ አቶ ዳንኤል ይርጋ ለአዋሽ ራዲዮ እንደገለጹት ከሆነ የጸረ ኤድስ ከሚወስዱ የከተማ ነዋሪዎች መካከል 77 በመቶዎቹ ብቻ መድኃኒቱን ሳያቋርጡ እየወሰዱ ይገኛሉ ብለዋል። የኮሮና ቫይረስ ወረርሽኝ በመከሰቱ ወደ ጤና ተቋማት የሚሄዱ ዜጎች ቁጥር መቀነሱን ያነሱት አስተባባሪው በተመሳሳይ የጸረ ኤችአይቪ ቫይረስ መድኃኒት ከሚወስዱ ዜጎች በርካታዎቹ የሕክምና ክትትላቸውን ማቋረጣቸውን አንስተዋል። መድኃኒት የሚያቋርጡ ዜጎችን ቁጥር ለመቀነስ መድኃኒቶችን ታማሚዎች ቤት ድረስ በመላክ ክትትል ሲደረግ መቆየቱን አቶ ዳንኤል አብራርተዋል። በተጨማሪም ወደ ሃይማኖት ተቋማት በመሄድ እንድናለን በሚል ተስፋ ታማሚዎች መድኃኒታቸውን እንደሚያቋርጡ ያነሱት አስተባባሪው ችግሩን ለመፍታት ቢሮም ከሃይማኖት ተቋማት ጋር በቅንጅት እየሰራ መሆኑን ጠቁመዋል። ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት በአዲስ አበባ ሊካሄድ መሆኑን አስመልክተው መልእክት አስተላልፈዋል። ያለው አዛነው እንደሚከተለው ያቀርበዋል።
አፍሪካውያን ወንድማማችነታችንን ከመቼውም ጊዜ በላይ ማጠናከር በሚያስፈልገን በዚህ ወሳኝ ወቅት የአፍሪካ ህብረት አባል ሀገራት መሪዎች ተስማምተው የህብረቱ ጉባኤ በአዲስ አበባ እንዲደረግ በመወሰናቸው በኢትዮጵያ ህዝብ ስም ምስጋናዬን አቀርባለሁ ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ለአፍሪካውያን መልእክት አስተላልፈዋል። ኢትዮጵያ የአፍሪካውያን ጉዳይ እንደ መጀመሪያ አጀንዳዋ እንጂ እንደ ሁለተኛ አድርጋ ወስዳ እንደማታውቅ ልገልጽላችሁ እወዳለሁ ብለዋል ጠቅላይ ሚኒስትሩ። ለአፍሪካ ነጻነት ያላት አቋም አንድም ቀን ቀንሶ አያውቅም። ለፓን አፍሪካዊነት የምትሰጠው ቦታ ሁልጊዜም ጉልህ ነው። ጥንትም ሆነ ዛሬ ኢትዮጵያ ኢትዮጵያ ናት። በአፍሪካውያን ላይ አትላወስም። ይህንን የኢትዮጵያ አቋም ቀደምት የአፍሪካ መሪዎች እንደተገነዘቡት ሁሉ የዚህ ዘመን መሪዎችን በሚገባ ተገንዝበው አጋርነታቸውን በሚያሳይ መልኩ የህብረቱን ጉባኤ በአካል እዚህ ለማከናወን ያሳለፉትን ውሳኔ ኢትዮጵያ ታደንቃለች ብለዋል። ወንድማዊ አጋርነታችሁን በምንሻበት በዚህ ወሳኝ ወቅት የኮሮናን መስፋፋትና ወቅታዊውን የጸጥታ ሁኔታ እንደ ምክንያት በማንሳት የአፍሪካ ህብረት ጉባኤ በአዲስ አበባ እንዳይካሄድ እንቅስቃሴ ሲያደርጉ የነበሩ አካላት ተግባራቸው ኢትዮጵያን አሳዝኗል ብለዋል። በዓመት ሁለት ጊዜ ከሚደረጉት የአፍሪካ ህብረት ጉባኤያት መካከል በኮሮና ምክንያት ተቋርጦ የነበረው የመጀመሪያው ጉባኤ ከ3 ዓመት በኋላ ዳግም በአዲስ አበባ እንዲካሄድ ከሌሎች አፍሪካ ሀገራትና ከአፍሪካ ህብረት ኮሚሽን ጋር በመሆን መንግስት ልዩ ልዩ ዲፕሎማሲያዊ ጥረቶችን ሲያደርግ ቆይቷልም ብለዋል ጠቅላይ ሚኒስትር አብይ። ጉባኤው እዚህ መካሄዱ የሚኖረውን ትርጉም የተገነዘቡና ኢትዮጵያ በአፍሪካ ጉዳይ ላይ ያላትን ጠንካራ አቋም ለአፍሪካ ህብረት እውን መሆኑን ያበረከተች አስተዋጽኦና የአፍሪካ ጉዳዮችን በአፍሪካውያን እንዲታዩ ያላትን የጸና መርህ ከፍ ያለ ዋጋ የሰጡ የአፍሪካ መሪዎች ጉባኤ በአዲስ አበባ መካሄዱን መርጠዋልም ብለዋል። በዚህም ኢትዮጵያ ደስ ተሰኝታለች። እንኳን ደስ ያለን ውድ የሀገሬ ልጆች፣ በችግራችንም ሆነ በደስታችንም ጊዜ ቀድመው ከጎናችን የሚቆሙት አፍሪካውያን ወንድሞቻችን እንደሆኑ ይታወቃል። የምንጋራቸው ማንነቶች፣ የሚያስተሳስሩን ታሪኮች፣ የሚያመሳስሉን የጋራ ችግሮች ቁጥራቸው ቀላል አይደለም። ኢትዮጵያ ለነሱ ሁለተኛ ቤታቸው ናት። ሰው ወደ ቤቱ ሲመጣ እንደ ቤተኛ እንጂ እንደ ባዳ አይስተናገድም። እናም ኢትዮጵያውያን ልባችንን ከፍተን ልንቀበላቸው፣ ለትዝታ የሚተርፍ ቆይታ እንዲኖራቸው አድርገን ልናስተናግዳቸው፣ በሰላም እንደመጡ በሰላምና በሐሴት አቆይተን ልንሸኛቸው ይገባል ብለዋል። አሁን ጉባኤውን ለማከናወን የቀረን 2 ሳምንት ብቻ ነው። በዚህ ጊዜ ውስጥ አስፈላጊውን ቅድመ ዝግጅት አድርገን ጉባኤውን ማሳካት አለብንም ብለዋል ጠቅላይ ሚኒስትሩ። የጉባኤው በአዲስ አበባ መካሄድ ትርጉሙ ብዙ መሆኑንም አንስተዋል። ሰላማችንና ደህንነታችን የምናመሳክርበት፣ ለአፍሪካ ጉዳዮች ያለንን አቋም በድጋሜ የምናስመሰክርበት፣ የኢትዮጵያን መልካም ሁኔታ ለአፍሪካውያን ወንድሞቻችንና ወገኖቻችን በተግባር የምናሳይበት፣ ከዚህ አልፎም ኢኮኖሚያዊ ጥቅም የምናገኝበት ጉባኤው ነው። እናም ጉባኤው የተሳካ እንዲሆን ከሁላችንም ብዙ ይጠበቃል ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። የጸጥታ አካላት፣ ሆቴሎች፣ የትራንስፖርት አገልግሎት ሰጪዎች እንዲሁም የመገናኛ ቱሪዝም ስፍራዎች ከእናንተ ብዙ ዝግጅት ይጠበቃል። የሚመጡ እህትና ወንድሞቻችሁን በኢትዮጵያዊ ጨዋነት ተቀብለን ምኞትና ደህንነታቸውን ጠብቀን ማስተናገድ አለብን። በተለይም የአዲስ አበባ ከተማ አስተዳደር ሕዝብ ለአካባቢ ጽዳትና ጸጥታ ትኩረት ሰጥቶ ከዛሬ ጀምሮ የሚጠበቅበትን ሁሉ እንዲያደርግ አደራ ላለሁ ብለዋል ጠቅላይ ሚኒስተሩ በመልእክታቸው። ታላቁ የነጻነት ታጋይና የይቅርታ አባት የሆኑት የቀድሞው የደቡብ አፍሪካ ፕሬዝዳንት ኔልሰን ማንዴላ ስለ ሀገራችን ሲናገሩም ኢትዮጵያ በምናቤ ውስጥ ሁሌም ልዩ ስፍራ አላት ያሰኛቸው ኢትዮጵያ ቅንነት በተሞላ ፊት ተቀብላ ስላስተናገደቻቸው እንጂ በሌላ ምክንያት አይደለም። ይህንን ሊናገሩ የቻሉት የሀገራችንን ፍቅር ያልተለየው እቅፏን በማግኘታቸው ነው። እናም ማንዴላን ባከበርንበት ልክ አሁንም የህብረቱ አባላትን አክብረን እንድናስተናግዳቸው በኩራት የምንጠቅሰው ኢትዮጵያዊ እንግዳ ተቀባይነታችን ከነሙሉ ክብሩ ዳግም እንዲገለጥም አደራ ላለሁ ብለዋል ጠቅላይ ሚኒስትሩ በመልእክታቸው። ኢትዮጵያ አሸናፊ የምትሆነው በሁሉም መስኮች አሸናፊ ከሆነች ነው። ከነዚህ አንዱ ደግሞ ለአፍሪካ የገባነውን ቃል ጠብቀንና አጽንተን መቀጠላችን ነው። ኢትዮጵያ ለአፍሪካ ህብረት ያላት አቋም መቼም ቢሆን አይለወጥም። የገባቸውን ቃልም በማናቸውም ሁኔታ ውስጥ ሆና ማክበሯን ትቀጥላለች። ይህንን አቋሟን ስለተገነዘቡ አፍሪካውያን ወገኖቻችን በድጋሜ አመሰግናለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጠቅላይ ሚኒስትር ዶክተር አብይ አህመድ ጥር 8 2014 ዓመተ ምህረት።
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ አሸባሪው ህወሓት ዳግም ስጋት መሆን እንዳይችል ለማድረግና በአሸባሪ ቡድኑ የደረሱ ጉዳቶችን መልሶ ለመገንባት የዳያስፖራ አባላት የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉ ጠየቁ። በአማራ ክልል የዳያስፖራ አባላት ከክልሉ ከፍተኛ የስራ ኃላፊዎች ጋር በባህር ዳር ከተማ እየመከሩ ነው። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ዲያስፖራው አሸባሪውን የህወሓት ኃይል ለመምታት በተደረገው ርብርብ በልዩ ልዩ መልኩ ያደረገው አስተዋጽኦ ትልቅ ቦታ የሚሰጠው ነው ብለዋል። የአማራ ህዝብ ህልውና በአስተማማኝ ሁኔታ እስኪረጋገጥ ድረስ የዲያስፖራ አባላት በልዩ ልዩ መልኩ የሚያደርጉትን አስተዋጽኦ አጠናክረው እንዲቀጥሉም ነው የጠየቁት። የአማራ ህዝብን ህልውና በአስተማማኝ ሁኔታ ለማረጋገጥ የውስጥ አንድነታችንን በማስጠበቅ አሸባሪውና ወራሪው የህወሓት ኃይል ምንም አይነት ስጋት መሆን እስከማይችል ድረስ ትግላችን ተጠናክሮ መቀጠል አለበት ብለዋል። ትግላችን ዘርፈ ብዙ ነው ያሉት ርዕሰ መስተዳደሩ ጦርነቱ የመጀመሪያው ግንባር ቢሆንም በአሸባሪ ቡድኑ የወደሙና የፈረሱ ተቋማትን መልሶ ለማቋቋም የሚደረገው ርብርብም ሌላኛው ግንባር መሆኑን ጠቁመዋል። የተወደዳችሁ አድማጮቻችን፣ ወደ ዓለም አቀፉ ትንታኔ ዘገባችን ነው የምናልፈው። በፓስፊክ ውቅያኖስ የምትገኘዋን የቶንጋን ደሴት ባጋጠማት የእሳተ ገሞራ አደጋ ዋና ከተማዋ ኑኩ የከፋ ውድመት እንደገጠማት ተነግሯል። በዋና ከተማዋ በመቶ ሺዎች የሚቆጠሩ ሰዎች በምን ሁኔታ ላይ እንዳሉ እንኳን ለማወቅ ችግር ማጋጠሙ ይነገራል። የዓለም አቀፍ ትንታኔ ዘገባችን መርጦ ያሰናዳው ርዕሰ ጉዳይ ነው፣ እንደሚከተለው ይቀርባል።
ካለፈው አርብ ጀምሮ ቅዳሜ በደቡባዊ ፓስፊክ ውቅያኖስ የተከሰተው ከባድ እሳተ ገሞራ ሀዋይንና ጃፓንን ባሰጋው፣ በተለይም ደግሞ ትልቋን የቶንጋን ደሴት በማዕበል ያጥለቀለቀው የሱናሚ አደጋ እጅግ ዘግናኝ የመሆኑ ዜና ተነግሮለታል። ያ የሁንጋ ቶንጋ ሁንጋ ሀፓይ የእሳተ ገሞራ በቶንጋ ፉኖፋዎ የተከሰተው ባለፈው አርብ ሲሆን ደሴቲቱን በማግስቱ ቅዳሜም ደግሞ ዳግም እንደመታት ታውቋል።
ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ምድር በራሷ ጊዜ ቁጣዋን ትገልጣለች ይላሉ በላዋ ላይ የሚኖሩት የሰው ልጆች። ይህንን ደግሞ በዚያ የሩቅ ምስራቅ ቀጠና ያሉ ሀገራት ሲናገሩት ቀርቶ ሲያስቡት ሲዘገንናቸው ይስተዋላል። እነርሱ Pacific Ocean ሲሉ የሚጠሩት የሰላማዊ ውቅያኖስ ታዲያ ስሙ ብቻ እንጂ ሰላማዊ ሆኖ የቀረው ውስጡ ነውጥና የእሳት ትንታግ የሚያብጠው ነው። በምድሪቱ ላይ እጅግ ፈጣን የእሳተ ገሞራ አለ ከተባለ ከዚያ ግዙፍና ጥልቁ የውቅያኖስ ከርስ ያለው እሳተ ገሞራ ዋናው ነው። ምድር ከምታስተናግዳቸው የእሳተ ገሞራ አይነቶች ሁለቱ ሲጠቀሱ አንደኛው ምድር በገጿ የምታሳየው ሲሆን ሁለተኛውና አስደናቂው ወዲያም እንቆቅልሽና ምስጢራዊ የሆነው ከታላላቅ የውሃ አካላት ስር የሚነሳው የእሳተ ገሞራ ጉዳይ ነው። በዚህ ረገድ ታዲያ ለሁለቱም የእሳተ ገሞራ አይነቶች በቀጥታ ተምሳሌቶቹ ምድር በገጿ እንደ ሽሮጥ የምታንተከትከው የእሳተ ገሞራ የኢትዮጵያው የኤርታሌ እሳተ ገሞራ ሲጠቀስ፣ ወዲያ ደግሞ በቅጽበት የውቅያኖስን ውሃ አረፋ እያስደፈቀ ከጥልቁ የምድር ክፍል እየተሽቀነጠረ አለቱንና የአለቱን ቅልጥ ትፍ ሽቅብ የሚያቶገው እነርሱ ሱናሚ ሲሉ የሚጠሩት ዘግናኝ ማዕበል በዚያው የሩቅ ምስራቅ ቀጠና ሀገራት ደቡብ አሜሪካን እያካለለ በሰሜን አሜሪካ ጠረፋማ ክፍልን ይዞ በቤሪንግ ወሽመጥ ጥጉን ያልፍና ሙሉ በሙሉ ጃፓንን አጠቃሎ ኒውዚላንድ ይደርሳል። ታዲያ በዚያ የሚከሰተው የእሳተ ገሞራ አደጋው ከሚያካልላቸው ሀገራት ቅርጹ የፈረስ ኮቴ ይመስላል ነው የሚባለው። ታዲያ ግን በታላላቆቹ የዓለም የውሃ አካላት ላይ መሆኑን ልብ ይሏል። ያንን ቦታ ያንን የፈረስ ኮቴ ቅርጽ Ring of Fire ብለውታል የዚያው የዘርፉ ተመራማሪዎች። ከዚያ ግዙፍ የውቅያኖስ ውሃ ስር ያለ ግዙፍ የእሳት ላንቃ ነው። በዚያው በፓሲፊክ ውቅያኖስ ከርስ ያለው የእሳት ቀለበት የሚል ስያሜ የተሰጠው እሳተ ገሞራ ከ450 በላይ አይነት እንዳለውም ይነገራል። ያ የእሳት ቀለበት የዋዛ ርቀት የዋዛ ጥልቀት የለውም። ከ40,250 ኪሎ ሜትር በላይ ወይም ደግሞ ከ25,000 በላይ ማይሎችን የሚያካልል መሆኑ ሲነገር ወዮላቸው በዚያ ገጥ ላይ የሚኖሩ ሕያዋን ፍጥረታት ያሰኛል። በእርግጥም ያ ሱናሚ ይሉት የባህር ውስጥ ጥልቅ ማዕበል ተነስቶ ሕይወታቸውን ያጡ ሰዎችና ፍጥረታትን መዘከር ሊያስቡት ይዘገንናል። ከውቅያኖስ የውሃ ከርስ ተነስቶ ጥልቁንና ደንዳናውን የውሃ አካል አቋርጦ ለየብስ አደጋው የሚተርፈው የሱናሚ አደጋ አስከፊነቱን ሊናገሩት አሁንም ይዘገንናል። እንደ አብነት እንኳን በአውሮፓውያኑ በ2004 ከህንድ ውቅያኖስ የተከሰተው ሱናሚ በኢንዶኔዥያ ሱማትራ ደሴት በርዕደ መሬት መጠን መለኪያ 9.1 ሲመዘገብበት 9.3 ሜትር ደግሞ ሽቅብ ተወንጭፏል። አያድርስ ነው እንጂ ታዲያ በውቅያኖሶች ላይ የሚከሰቱ የሱናሚ አደጋዎች የባህሩን ውሃ እስከ 30 ሜትር ወደ ላይ ያዘልሉታል ነው የሚባለው። በዚያ የ2004ቱ የአውሮፓውያን የሱማትራ ደሴት የሱናሚ አደጋ 227,898 ሰዎች ሕይወታቸውን ማጣታቸው በተፈጥሮ አደጋ አሰቃቂ መዝገብ ተመዝግቧል። ይህ የኢንዶኔዥያ የሱማትራ ደሴት የተከሰተው የሱናሚ አደጋ በ21ኛው ክፍለ ዘመን ያጋጠመው ዘግናኝ ክስተት ዋናው ሆኖ ሲነገር ለዓለም ደግሞ ሶስተኛው ሆኖ ተይዟል። በዚያ አሰቃቂ የሱናሚ አደጋ አበሳቸውን ያዩ ሀገራት ቁጥርም 14 መሆኑ ይነገራል። በዚያ የእሳት ቀለበት ክብ ውስጥ ናት የምትባለዋ ኢንዶኔዥያ ግን ከየትኛውም የቀጠናው ሀገራት በላይ ለርዕደ መሬትና ሲከፋም ለሱናሚ አደጋ ቅርብ መሆኗ ይታወቃል። የኢንዶኔዥያ የሱናሚና የርዕደ መሬት ተጋላጭ ክፍሎች እንደ ሱማትራ፣ ጃቫ፣ ባሊ፣ ፍሎሬስ ተጠቃሾቹ ናቸው። ሁሉም በሚባል ደረጃ ግን ለኢንዶኔዥያ ከቱሪዝም ዘርፏ የዶላር ማጋበሻዎቿ ናቸው። የዚያ የፓስፊክ ውቅያኖስ ቀጠና ሀገራት ዛሬም ከጥቃቱ አልተረፉም። ባለፈው አርብና ቅዳሜ በዚያው የፓስፊክ ውቅያኖስ የምትገኘው ትልቋ ደሴት ቶንጋ ባጋጠማት የእሳተ ገሞራና ያንን ተከትሎ በተከሰተ የሱናሚ አደጋ ትልቅ ውድመት እንዳጋጠማት ተነግሯል። የኒውዚላንዷ ጠቅላይ ሚኒስትር ጃሲንዳ አርደርን በሰጡት የጉዳዩ ዙሪያ ማብራሪያ የቶንጋ ደሴት ርዕሰ ከተማ ኑኩአሎፋ እጅግ ከባድ ውድመት ደርሶባታል። ይሁንና ግን እስካሁን የሱናሚ አደጋ ካስከተለው እሳተ ገሞራ የተነሳ ስላጋጠመው ሞት ማወቅ አልተቻለም ነው ያሉት። የአርደርን መግለጫ የተሰጠው ታዲያ የሰብአዊ እርዳታ ድርጅቶች ከቶንጋ ደሴት ጋር የስልክም ይሁን የሬዲዮ ግንኙነት እንዲቀጥል እየታገሉ ባሉበት ወቅት ትናንትና እሁድ ነው። በዚያች የቶንጋ ደሴት ከ105 ሺህ በላይ ሕዝብ ምን ይሁን ምን በማይታወቅና በሕይወት ይኑር አይኑር አልለየም ነው የተባለው። ይህንን ዜና እስካጠናቀርንበት ጊዜ ድረስ አርደርን በሰጡት የጭንቀት መግለጫ መንግስታቸው በኑኩአሎፋ ካለው የኒውዚላንድ ኤምባሲ ጋር ግንኙነት ለመፍጠር በከፍተኛ ጥረት ላይ መሆኑን ገልጠዋል።
ያቺ የቶንጋ ደሴት ዋና ከተማ ኑኩአሎፋ እጅግ ወፍራምና ግግር በሆነ የእሳተ ገሞራ ቅላጭ ጭቃ ተሸፍናለችም ነው የሚባለው። ያ መሆኑ ደግሞ የእነዚያን የ100,000 ሕዝብ ህልውና እንዴት አድርጎት ይሆን ወደሚል ምላሽ አልባ ጥያቄ ያመራል። አርደርን ከዓይናቸው ያቆረዘዘውን እንባ ጥርግ አድርገው በተቆራረጠ ድምፃቸው ለጋዜጠኞቹ "There are no official reports of injuries or deaths in Tonga yet" ነው ያሉት። የኒውዚላንድ ጦር ኃይል በበኩሉ በሰጠው ማብራሪያ የአየር ንብረቱ ለውጥ የሚያሳይ ከሆነ የቅኝት አውሮፕላኖቹን እንደሚያሰማራ ገልጧል። የኒውዚላንድ ጦር ኃይል አክሎም "We are working hard to see how we can assist our Pacific neighbors after the volcanic eruption near Tonga" ነው ያለው። የዓለም አቀፉ ቀይ መስቀል ፌዴሬሽንና ቀይ ጨረቃ ማህበር በፊጂ ሱቫ ውስጥ ካለው ጽሕፈት ቤታቸው በሰጡት ማብራሪያ በቶንጋ ያጋጠመውን የእሳተ ገሞራና የሱናሚ አደጋ በአንክሮ እየተከታተሉት መሆኑን ገልጠው እስካሁን ግን በዚያ አደጋ ስላጋጠመው ጥፋትና ሞት መረጃው እንደሌላቸው አስታውቀዋል። በቱንጋ ቶንጋ ሁንጋ ሀፓይ በየጊዜው የእሳተ ገሞራ አደጋ ይከሰታል፣ የተለመደ ተደርጎም ይወሰዳል። ይሁንና ግን ይላሉ ታዛቢዎቹ፣ ከትናንት በስቲያ ቅዳሜ ዕለት ያጋጠመው የእሳተ ገሞራ ፍንዳታ አያድርስ ነው፣ በ100 ኪሎ ሜትሮች ያሉ ሰሚ ጆሮዎችን ታምቡር ይቀዳል ነው ያሉት። እንደ አብነት እንኳን በ800 ኪሎ ሜትር ርቀት ላይ በምትገኘዋ ፊጂ ከተማ ያሉና በ2300 ኪሎ ሜትር ርቀት ላይ ያለችዋ የኒውዚላንድ ሰዎች የፍንዳታው ድምፅ እንዳሸበራቸውና መደበቂያ ማምለጫ እንዲያማትሩ እንዳደረጋቸው ይገልጣሉ። በእሳተ ገሞራው ፍንዳታ ስፍራ የተያዙ የሳተላይት ምስሎች እንደሚያሳዩት ከእሳተ ገሞራው ፍንዳታ የተነሳ እጅግ ጥቁር የጢስ ደመና ሽቅብ እስከ 20 ኪሎ ሜትር ሲትጎለጎል አሳይተዋል። የቶንጋ ሰማይ በአመድና በጠለስ ሙሉ በሙሉ መጋረዱና ጨለማ እንደተዘጋበትም ታውቋል። በቶንጋ ከተማ ያጥለቀለቀው የውሃ ጎርፍ ደግሞ 1.2 ሜትር መድረሱንና በርካቶች ቤት ንብረታቸውን ጥለው ወደ ከፍታማ ቦታዎች አውጭኝ እግሬ ሲሉም ታይተዋል። እንደዚያም ሆኖ ግን ደግሞ በስደትና በጣር ባሉት ሰዎች ላይ የአመድና የድንጋይ ማዕት ከሰማይ ሲወርድባቸው እንደነበር የሳተላይት ምስሎች ተመንዝረዋል። በቶንጋ ዋና ከተማ ኑኩአሎፋ በቅንጡ ቤተ መንግስታቸው ሲንፈላሰሱ የነበሩት የቶንጋ ንጉሥ ቱፖ አምስተኛ ከቤተ መንግስታቸው ተነስተው ወደ ጠረፋማና ከፍታማ ቦታ በፖሊስ convoy ታጅበው መሄዳቸው ታውቋል። የአሜሪካ የመልክዓ ምድር ተመራማሪዎች ባወጡት መግለጫ ቅዳሜ ዕለት የተከሰተው የእሳተ ገሞራ ምድሪቱን ሲያናውጣት የ5.8 magnitude ክስተት መመዝገቡን ያሳያል። የዚያ የቶንጋ እሳተ ገሞራ ፍንዳታ ታዲያ የሱናሚ አደጋ ያስከትልባቸዋል በሚል ማስጠንቀቂያ የደረሳቸው እንደ ሳሞአ፣ አውስትራሊያ፣ ጃፓን፣ ሀዋኢ፣ ቺሊና በምስራቅ ፓሲፊክ ውቅያኖስ ጠረፍ የሚገኘው የአሜሪካ ክፍል መሆኑም ተነግሯል። የጃፓኑ የዜና ተቋም NHK ባሰራጨው ዘገባው በጃፓን ጠረፍ ከ1 ሜትር በላይ የሱናሚ ማዕበል መከሰቱንና በዚያ አካባቢ ያሉ ከ230 ሺህ በላይ ሰዎች አካባቢውን ለቀው በአፋጣኝ ይወጡ ዘንድ የሀገሪቱ ባለስልጣናት መክረዋል ነው ያለው። በቺሊ የጠረፍ ከተማ ቻነራል የ1.74 ሜትር የውሃ ማዕበል ማጋጠሙና ከአላስካ እስከ ሜክሲኮ ጠረፍም መድረሱ ተነግሯል። ትንታኔ ዘገባውን ስናዘጋጅ በዋቢነት አልጀዚራን፣ ዘ ኢፖክ ታይምስን፣ ቢቢሲን፣ አይቢሲ ኒውስን፣ ናሽናልና ዲጂታል ጆርናልን ተጠቅመናል።
የተወደዳችሁ አድማጭ ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። እንዲህ ያሉ አዳዲስና ወቅታዊ መረጃዎችን በስፋትና በትንታኔ ለማግኘት አዋሽ 90.7 ኤፍኤም የዩቲዩብ ቻናልን subscribe አድርጉ። መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታ ያደረግኩት ሀያት ከማል ነበርኩ። መልካም ጊዜ።